ጤና ይስጥልን፣ እንደምናላችሁ እጅግ ምንወዳችሁና ምናከብራችሁ አድማጮቻችን፣ እንኳን ቻናላችሁ በድጋሚ በሰላም መጣችሁ። በዚህ መረጃ ሰዓት የተለያዩ ሰበር መረጃዎች ስለደረሱ ልናስደምጣችሁ በሰዓታችን ተገኝተናል። እስከ ፍጻሜው እንድትቆዩ በአክብሮት እየጋበዝን በቀጥታ በዚህ መረጃ ሰዓት ከምሰሟቸው አበይቶቹ መረጃዎች እናስቀድም። 300 የሚሆኑ የመቀሌና የእንደርታ ተወላጆች የአጋሜ ስልጣንን ለማስጠበቅ ከዚህ በላይ እንዋጋም በማለት በወልቃይት በኩል እጅ መስጠታቸው ተረጋገጠ። ከዚህ ጋር በተያያዘ የደረሰንን ጥብቅ መረጃ የማስደምጣችሁ ይሆናል። ይህ በእንዲህ እንዳለ በሱዳን በረሃዎች ኢትዮጵያን ለማፈራረስ ውይይት ሲያደርግ የነበረው የጁንታው አመራር በራሳቸው ሰው የቦምብ ጥቃት ደርሶባቸዋል። በዚህም የጁንታው ቡድን ከፍተኛ አመራሮች ጥቃት እንደደረሰባቸው ተሰምቷል። ሙሉ መረጃ ይደርሶናል፣ የምናስደምጣችሁ ይሆናል። ይህ በእንዲህ እንዳለ አሸባሪ ህወሓት ቡድን ከሰሜን ወሎ ሊያደረሳቸው ጉዳቶች በቁጥራዊ ወይም በአሃዛዊ መረጃም ደርሶናል። በዚህ ምን ያህል ጉዳት አደረሰ የምንመለከተው ይሆናል። እጅግ ምንወዳችሁና የምናከብራችሁ አድማጭ ተመልካቾቻችን፣ በዚህ መረጃ ሰዓት ከምትሰሙት ሌላኛው መረጃችን መካከል አሸባሪ ህወሓት በሰራዊቱ ላይ ጭካኔ የተሞላበት ግፍ ሲያደርስ በሰራዊቱ ውስጥ ሆነው የቡድኑ ዓላማ ሲደግፉ የነበሩ አባላት ላይ ውሳኔ እየተሰጠ ይገኛል። በውሳኔው ምን አይነት ውሳኔዎች ተላለፉ? ዝርዝር አለን፣ እናስደምጣችሁ ይሆናል። እጅግ ምንወዳችሁና የምናከብራችሁ አድማጮቻችን፣ መከላከያ ሰራዊት ከደቂቃዎች በፊት ጥብቅ መግለጫ ሰጥቷል። ይህንንም አጠር አድርገን ይዘነዋል፣ ትሰሙታላችሁ። ኤርትራ ጦሯን ወደ ሱዳን እንዳስጠጋችም ተሰምቷል። ለምን ኤርትራ ጦር ኃይሎች አዛዥም ተናግረዋል። ከኢትዮጵያ መከላከያ ሰራዊት ጋር እንዲሁም ከትግራይ ኃይሎች ጋር በተያያዘ ጥብቅ መረጃን አውጥቷል። ይህንንም እንዲሁ የምንመለከት ይሆናል። እስከ ፍጻሜው ሲቆዩ በዚህ መረጃ ሰዓት ይህንን በተመለከተ እንዲሁም በጦር ሜዳ የተሳተፉት ምን ያህል ሰዎች ናቸው፣ ማለትም በኢትዮጵያ መንግስት በኩል ምን ያህል ኃይሎች ወይም ታጣቂዎች ወታደሮች ዘምተዋል፣ በአማራ ልዩ ኃይል እንዲሁም በአጠቃላይስ በውጊያው ወይም በግዳጅ ቀጠናው ምን ያህል ሰዎች አሉ፣ ምን ያህል ተዋጊዎች አሉ፣ አሃዛዊ መረጃ ደርሶናል። ይህንም የምናስደምጣችሁ ይሆናል። እስከ ፍጻሜው እንድትቆዩ በአክብሮት እየጋበዝን በቀጥታ ወደ ዝርዝር ወደምንመለከታቸው መረጃችን ከመሻገራችን በፊት ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን እንዲሁም comment ላይ ሀሳብ አስተያየታችሁን በተለይም ስለ ወቅታዊ ሁኔታ ያለውን ሀሳባችሁን እያስቀመጣችሁ መረጃዎችን እንድታደምጡ እንዲሁም እስከ ፍጻሜ አብራችሁ እንድትቆዩና ሙሉ መረጃዎችን እንድታደምጡ እየጋበዝን በቀጥታ ወደ ዝርዝር መረጃዎች የምንሻገር ይሆናል። በቅድሚያም በራያ ግንባር የአሸባሪ ህወሓት ሰርጎ ገቦች በአካባቢ ሚሊሻዎች ድል እየተመቱ ነው ሲል መከላከያ ሰራዊት ተናገረ። በራያ ግንባር በኩል በመስክ፣ ደልብ፣ ተኩል፣ ሽሙጃና ጋሸን አካባቢዎች አሸባሪ ህወሓት ሰርጎ ገቦች በአካባቢ ሚሊሻዎች ድል እየተመቱ እንደሆነ የሀገር መከላከያ ሰራዊት አስታውቋል። የአሸባሪ ህወሓት ሰርጎ ገቦች በወልዲያና ቆቦ ጫና ለመፍጠር የገቡ እንደሆነና የተናገሩት መከላከያ ሰራዊት ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነም ከአማራ ሚሊሻ ልዩ ኃይል ጋር እየተዋጋ ወይም የመዋጋት አቅም የላቸውም ብለዋል። በጉባ፣ ላፍቶ፣ ሀብሩ፣ ወርቄ፣ ሀራ፣ ደሃና ሌሎች ወዳጅ የአካባቢው ሚሊሻና ወጣቶች በአሸባሪ ቡድን ላይ ያደረሱት ኪሳራ ቡድኑ ከአማራ ሚሊሻ ልዩ ኃይል ጋር ፊት ለፊት ገጥሞ እንደማያሸንፍ የታየበት እንደሆነም ገልጸዋል። በእነዚህ አካባቢዎች በርካታ የአሸባሪ ቡድን ሰርጎ ገቦች ከነጦር መሳሪያዎቻቸው መማረካቸውን ኮሎኔል ጌትነት በሰጡት መግለጫ ተናግረዋል። አሸባሪ ቡድን በአፋር ጭፍራና ሚሌ በኩል ሀገር ለማፍረስ ያደረገው ሙከራም በአፋር ህዝብና ልዩ ኃይል በፌዴራል ፖሊስና የሀገር መከላከያ ሰራዊት መከላከል እርምጃ መሸፈኑን እንዲሁም መሸነፋቸውን ኮሎኔሉ በመግለጫቸው አንስተዋል። አሸባሪ ቡድን በጦርነት ያሰለፋቸው ሰዎች ሲገደሉ ወንዝ ውስጥ በመጣል የፖለቲካ ትርፍ ለማግኘት የሰራ መሆኑን በመግለጫው ላይም ተመልክተዋል። ከሰሞኑ በተከዜ ወንዝ የሆነው ይህ ነው። በአካባቢው የመንግስት ኃይል የለም፣ የሽብር ቡድኑ በውሸት ለማስመሰል እየሰራ ነው ብለዋል። እንደ ቢቢሲ እንደ ኢቢሲ የአሸባሪ ዘገባም የአሸባሪ ህወሓት ጉልበቱ ወሬ ነው ያሉት የመከላከያ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት ኢትዮጵያን የማፍረስ ህልሙ ጨርሶ እንደማይሳካ ገልጸዋል። ህብረተሰቡ በሐሰተኛ ወሬዎች ሳይደናገር ከመንግስት ኃይሎች ጋር በመሆን አካባቢውን ከሰርጎ ገብ የሽብር ቡድኑ አባላት ጥቃት ሊጠብቅ እንደሚገባም ኮሎኔል ጌትነት አዳነም ጥሪ አቅርበዋል። የተከበራችሁና እጅግ የምንወዳችሁ አድማጮቻችን፣ በሌላኛው ሌላ ጥብቅ ሰበር መረጃችንም ኤርትራ ጦሯን ወደ ሱዳን ማስጠጋቷ ተሰምቷል። ለአሸባሪ ህወሓት ቡድን በሱዳን በኩል መንገድ ለማስከፈት አሜሪካ ሳማንታን ወደ ኢትዮጵያ ማምጣቷን ተከትሎ ምናልባት የኢትዮጵያ መንግስት ተጽዕኖችን በመፍራት ሀሳቡን ቢቀበል በሱዳን የትግራይ የሚገኙ 10,000 የሚቆጠሩ ዜጎቿ ለማስጠበቅ በሰሜን ምዕራብ በኩል አዋሳኝ ወደ ሆነው የሱዳን ድንበር ጦሯን አስጠግታለች። የኤርትራ ጦር ኃይሎች አዛዥም የኢትዮጵያ መከላከያ ወደ ትግራይ ሄደው ህግን ለማስከበርና በተለይም የሰሜን እዝ ላይ ጥቃት ያደረሰውን የወንጀል አመጽ መሪዎችን ለመያዝ ህግን ለማቅረብ ወይም ለህግ ለማቅረብና ሰላምን ለማስፈንና የህግ የበላይነት ለማስከበር መሆኑን በመገንዘብ አሜሪካ ለአሸባሪ ህወሓት ቡድን የምታደርገውን ድጋፍና ሌሎች ምዕራባውያን ጣልቃ ገብነታቸውን በአስቸኳይ እንዲያቆሙም ጠይቀዋል። ክቡራችሁ አድማጮቻችን፣ በዚህ መረጃ ሰዓት ከምናስደምጣችሁ ወደ ሰበር መረጃዎቹ ከመሻገራችን በፊት አንድ መረጃ እናደርሳችሁ። አሸባሪው ህወሓት በሰራዊቱ ላይ ጭካኔ የተሞላበት ግፍ ሲያደርስ በሰራዊቱ ውስጥ ሆነው የቡድኑን ዓላማ ሲደግፉ የነበሩ አባላት ላይ ውሳኔ እየተሰጠ እንደሚገኝ የደረሰ መረጃ ያሳያል። በዚህም የምዕራብ ዕዝ ቀዳማዊ ወታደራዊ ፍርድ ቤት አሸባሪ ህወሓት ቡድን በሰራዊቱ ላይ ጭካኔ የተሞላበት ግፍ ሲያደርስ በሰራዊቱ ውስጥ ሆነው የቡድኑን ዓላማ ሲደግፉ በነበሩ አባላት ላይ ክስ በመመስረት ህጋዊ ውሳኔም እየሰጠ ይገኛል። እየሰጠ ያለው የፍርድ ውሳኔ የህግ አግባብን ተከትሎ የሰውና የሰነድ ማስረጃዎችን በማደራጀት ምስክሮችን በመስማትና ክስ በመስረት እንደሆነም እንዲህ ተገልጿል። በመከላከያ ወታደራዊ ፍርድ ቤት የምዕራብ እዝ ምድብ ችሎት ኃላፊ ኮሎኔል ማንዬ እባቡ እንዳሉትም እንደተናገሩትም አሸባሪ ህወሓት ጥቃት ከመፈጸሙ ቀደም ብሎም በሰራዊቱ ውስጥ ሆነው ሰራዊቱን ተስፋ ለማስቆረጥና ከተልዕኮ ለማሰናከል በተደራጀ መልኩ በርካታ ከአሸባሪ ተልዕኮ የተቀበሉ አባላት ነበሩ። ኮሎኔል ማርዬ አባላቱ ገዳይ መርዝ ይዘው ሲንቀሳቀሱ በፍተሻም ስለተረጋገጠ ወይም ስለመረጋገጡ ለውጊያ የሚሆን ድርቆሽ ጭምርም ተይዞ በማስረጃነት ስለመቅረቡ።